ልጆቹ ሲያምሩለት፣ ሲዋቡለት፣ ሲመቻቸው፣ ሲደሰቱ የወላጅ ልብም በደስታ ይሞላል። ኤሊኮ ለልጆቾ ውበትና ጥንካሬን የተላበሱ ምቾት፣ ማራኪ ቀለማትና ከንጹሕ ቆዳ የተመረቱ የልጆች ጫማዎችን በጥንቃቄ አምርተን አቅርበናል። ልጆቾ ሲመቻቸውም ይመቸናል። ኤሊኮ ጫማን ለልጆቾ ሲገዙ አሁንም አሁንም ስለ ጫማ ፈጽሞ አያስቡ። ሌላም አለን። ኤሊኮ ከንጹሕ ቆዳ በተለያዩ ዲዛይንና ቀለማት የተመረቱ የልጆቹን መማሪያ መጽሐፍትና ደብተር በጥንቃቄ ሸክፈው ከመያዝ ባሻገር ከዓመት እስከ ዓመት ውበታቸው እንደተጠበቀ የሚቆይ የተማሪዎች ቦርሳ ማምረታችንን ስንነግሮ በታላቅ ደስታ ነው። ከንጹሕ ቆዳ ደረጃውን የጠበቀ የእግር ኳስም አምርተን አቅርበንልዎታል። ሁሉንም ምርቶቻችንን እጅግ ተመጣጣኝ በሆነ ዋጋ ፒያሳ አራዳ ሕንፃ አንደኛ ፎቅ፣ መርካቶ ጣና ሕንፃ ስር፣ ተክለ ሃይማኖት ጋራድ አደባባይ ፊት ለፊት፣ ተክለ ሃይማኖት የድሮው በላይ ተክሉ ኬክ ቤት ፊት ለፊት፣ ሳሪስ ዩኒቨርሳል ፋብሪካ ቅጥር ግቢ፣ አስኮ ጥቁር አባይ ፋብሪካ ቅጥር ግቢ፣ ካዛንቺስ ንግሥት ታወር ጀርባ በሁሉም የኩዊንስ ሱፐር ማርኬቶች ቅርንጫፎች ያገኟቸዋል። በሚድሮክ ኢንቨስትመንት ግሩፕ ኢትዮ ሌዘር ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር።
ጤና ይስጥልን፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከሚድሮክ ኢንቨስትመንት ግሩፕ ጋር በጋራ በመሆን የሚያዘጋጅላችሁ ሳምንታዊ ፕሮግራማችን አሁን ላይ ተጀምሯል። የዛሬ ፕሮግራማችን ደግሞ ትኩረቱን የሚያደርገው መመሰጋገን ላይ እውቅና መስጠትና በተለይ ደግሞ በሰራተኞች ዘንድ የኔነት ስሜትን መፍጠር የሚሉ ሀሳቦች ላይ ትኩረት አድርገን ፕሮግራም ወደ እናንተ እናስተላልፋለን ማለት ነው። ጥሩ ስራን የሰራ ሰራተኛን እውቅና መስጠት፣ መሸለም ትልቅ አስተዋጽኦ እንዳለው ይታመናል። እንደዚህ አይነት መርሃ ግብሮች ሲደረጉ ደግሞ የተሸለመውን ሰራተኛ ብቻ ሳይሆን ሽልማት ያልተበረከተለት ጭምር ተነሳሽነትን የሚፈጥር እንደሆነ ይታመናል። መመሰጋገን በተለይ ደግሞ በኢንዱስትሪ ዘርፍ ላይ ለተሰማሩ ሰራተኞች የተሻለ ምርታማነትን ከፍ ለማድረግና እንዲሁም ደግሞ ጤናማ የሆነ የስራ እንቅስቃሴን ለመፍጠር ትልቅ አስተዋጽኦ እንደሚኖረው የሚያምነው የሚድሮክ ኢንቨስትመንት ግሩፕን በማኑፋክቸሪንግ ዘርፍ ስር ተሰማርተው ለሚገኙ ሰራተኞቹና ጥሩ አፈጻጸም ላላቸው ጭምር የእውቅና መርሃ ግብር በማዘጋጀት ሽልማት አበርክቶላቸዋል። ወደዛ ፕሮግራማችን ከማለፋችን አስቀድመን ግን ባልደረባችን ሁናቸው ታዬ ያዘጋጀልን አሃዛዊ መረጃ አለ። እሱን ተከታትለን ተመልሰን እንገናኛለን። ሁናቸው፣ መረጃዎቹን መቀጠል ይቻላል።
አመሰግናለሁ ሩት። ተመልካቾች፣ በዛሬው አሃዛዊ መረጃዎች የሚድሮክ ኢንቨስትመንት ግሩፕ አካል የሆነውን የማኑፋክቸሪንግ ሴክተሩን የምንመለከት ይሆናል። በዚህ መሰረት እንግዲህ ሚድሮክ ኢንቨስትመንት ግሩፕ በአራት ዘርፎች ላይ ምርቶቹን እያመረተ ለተጠቃሚዎች ያቀርባል። Agriculture ና agro processing እንዲሁም ማዕድን፣ ንግድና ሌላው ማኑፋክቸሪንግ ነው። በማኑፋክቸሪንግ ሴክተሩ ወደ 17 ድርጅቶችን በማስተባበር ነው እየሰራ የሚገኘው። በዚህ መሰረት እንግዲህ በተለይም ሀገራዊ አበርክቶውን ስንመለከተው በዋናነት ከ5600 በላይ የስራ እድሎችን ፈጥሮ ተጠቃሚ እያደረገ ነው የሚገኘው። እንዲሁም በኤክስፖርት ንግድ የውጭ ምንዛሬ ማስገኘት ላይም ትኩረት አድርጎ እየሰራ ነው የሚገኘው። ከዚህ በተጨማሪም ከውጭ የሚገቡ ምርቶችን በሀገር ውስጥ ምርትም እየተካ ይገኛል። 934 ሚሊዮን ብርም በተለያዩ የግብርና የታክስ አይነቶችን ለመንግስት ገቢ በማድረግ ሀገራዊ አበርክቶውን እየተወጣ የሚገኝ ኩባንያ ነው። ሌላው እንግዲህ ምርቶቹን ስንመለከትም አንደኛው የተቀነባበሩ ምርቶች ምግቦችና የምግብ ግብአቶችን እንዲሁም የመድኃኒት ምርቶችን፣ ቆዳና የቆዳ ውጤቶችን፣ ከዚህ በተጨማሪም የተሽከርካሪና የማሽነሪ ጎማዎችን፣ የምርት ማሸጊያ ካርቶኖችንና እንዲሁም የፕላስቲክ ውጤቶችን፣ ጣሳና ቆርቄዎችን እያመረተ ለተጠቃሚዎች በማቅረብ ላይ ነው የሚገኘው። ምርቶቹም ሌላው የፈርኒቸር ምርቶች፣ የጋዝ ምርት ውጤቶች እንዲሁም የቀለምና የታይልስ ምርቶች፣ የብረት፣ የአልሙኒየም እንዲሁም የ PVC ና የኮንክሪት የግንባታ ግብዓት ምርቶችንም በተመሳሳይ እያመረተ ለደንበኞች በማቅረብ ላይ የሚገኘው። እንዲሁም ለኢንዱስትሪና ለግብርና ግብዓት የሚያገለግሉ የካልሽየም ካርቦኔትና የዶሎማይት ምርቶችንም ያመርታል። ሌላው እንግዲህ ቀጣይ እቅዱንም ስንመለከት በዋናነት ሞዴል የስራ ባህል ያላቸው አምራች ድርጅቶችን መፍጠር እንዲሁም ደግሞ ዘመናዊ የማምረቻ ቴክኖሎጂዎችን እንዲታጠቁ ማድረግም በቀጣይ የትኩረት አቅጣጫዎቹ ናቸው። ሌላው ዓለም አቀፍ ተወዳዳሪ እንዲሆኑ ማድረግ፣ አዳዲስ የኢንዱስትሪ ዘርፎች ላይ በመሰማራት የገበያ ክፍተትን መቀነስ ላይ ትኩረት አድርጎ እንደሚሰራ ከድርጅቱ ያገኘነው መረጃ ያመለክታል። እንግዲህ በምርታማነት ሂደቱ ላይ እያጋጠሙ ያሉ ችግሮች አሉ። አንደኛው ተከታታይነት ያለው የግብዓት አቅርቦት ችግር ነው። ሁለተኛው ደግሞ የመብራት መቆራረጥ በተግዳሮትነት የሚቀመጡ ናቸው።
ማህበራዊ ኃላፊነቱን ስንመለከት እንግዲህ ፋብሪካዎቹ በሚገኙበት አካባቢ የሚገኙ ማህበረሰቦችንም ተጠቃሚ በሚያደርጉ ስራዎች ላይ እየተሳተፈ ነው የሚገኘው። እንዲሁም በሀገራዊ ጥሪዎች፣ የልማት ጥያቄዎች ላይም በግንባር ቀደምትነት ተሳታፊ በመሆን ሀገራዊ አበርክቶውን እየተወጣ የሚገኝ ኩባንያ ነው። ለአሁኑ ያሉኝ አሃዛዊ መረጃዎች ይህንን ይመስላሉ። አመሰግናለሁ።
ምናቸውን ለመረጃዎች እናመሰግናለን። ሚድሮክ ኢንቨስትመንት ግሩፕ እንግዲህ በተሰማርቶ ከሚሰራባቸው ዘርፎች መካከል አንደኛው የማኑፋክቸሪንግ ዘርፍ ነው። በማኑፋክቸሪንግ ዘርፍ ስርም በርካታ ሰራተኞችን የሚያስተዳድር ተቋም ነው። በዚህም እንግዲህ በማኑፋክቸሪንግ ዘርፍ ስር ተሰማርተው የሚሰሩና እንዲሁም ደግሞ ጥሩ አፈጻጸም ላላቸው ስለ ጥንካሬያችሁ፣ ስለ ብርታታችሁና ስለሰራችሁት ስራ ከልብ እናመሰግናለን በሚል መርሃ ግብር በማዘጋጀት ሽልማት አበርክቶላቸው ነበረ። በዚህ ጉዳይ ላይ ትኩረት አድርጋ ባልደረባችን ህብር ሙሉጌታ ደግሞ ፕሮግራም አዘጋጅታልናለች። እሱን ተከታትለን ተመልሰን እንገናኛለን። መልካም ቆይታ።
ሚድሮክ ኢንቨስትመንት ግሩፕ ባሉት 45 ድርጅቶች ከ68 ሺህ በላይ ሰራተኞችን በስሩ ያስተዳድራል። ኢንቨስትመንት ግሩፑ በሀገራችን በግሉ ዘርፍ ከተቋቋሙ ድርጅቶች ውስጥ ከመንግስት ቀጥሎ ትልቁን የሰራተኛ ቅጥር የሚያከናውን ድርጅት ነው።
የሁሉም ሃይማኖት ተከታዮች ያሉበት፣ በሁሉም ክልል ልማት የምንሰራበት ተቋም ነው። ይሄ ድርጅት የሀገር ሀብት መሆኑን መገንዘብ ብቻ የባለቤትነት ስሜት ሊፈጥር ይገባል። የሚኖሩ ተግዳሮቶች ከኛ ከማኔጅመንቱም ወይም ከሌላም ቢሆን ሊረሳ የማይገባው ግን ይሄ ነው። ይሄ ሀቅ መረሳት የለበትም። ሚድሮክ ኢንቨስትመንት ግሩፕ ችግር ውስጥ ቢገባ የሚጎዳው ሀገር ነው፣ ሕዝብ ነው። ይህንን ተገንዝቦ አዲስ አደረጃጀት ካደረግንበት ጊዜ ጀምሮ በሰራተኛው መሀል ሁኔታዎችን ተገንዝቦ ለስራ የመነሳሳት ስሜቱ እጅግ እጅግ አበረታች ሆኗል እና ለ20 ዓመታት ኪሳራ ላይ የነበሩ ድርጅቶች ሳይቀር ወደ ትርፋማነት መጥተዋል። በጣም ላመሰግናችሁ እፈልጋለሁ።
ሚድሮክ ኢንቨስትመንት ግሩፕ ከየትኛውም ድርጅት በሁለት መልኩ ይለያል ብዬ አስባለሁ። ከየትኛውም ድርጅት አንደኛ ነፃነት ይሰጣል። በቀን ተቀን ስራችሁ ውስጥ CEO ዋችንም እኛም በቀን ተቀን ስራችን ውስጥ የመግባት ስልጣን አለ። ሙሉ ነፃነት አለው management ኡ የመወሰን። አንዱም ድርጅት ላይ እኔ ቼክ አልፈርምም፣ ለምሳሌ CEO ቼክ አይፈርምም። ለምሳሌ management ኡን ሲጀምር የማናምነውን management አላደረግንም። ኃላፊ ብለን ከመደብነው በኋላ ግን ሙሉ ስልጣን ሰጥተነው ነው። የእኛ ስራ መደገፍ ነው። So እንዲህ አይነት group ውስጥ ከመስራት በላይ ደስ የሚል ነገር ምን አለ? ሁለተኛው እኔ ሚድሮክ ይለይበታል ብዬ ማስበው እድል ይሰጣል። እኔን ጨምሮ ሁላችሁም ኃላፊዎች ማንነታችሁ ታይቶ አይደለም ስራ አስኪያጅ የሆናችሁት፣ ምክትል ስራ አስኪያጅ የሆናችሁት፣ መምሪያ ኃላፊ whatever የሆናችሁት deliver ታደርጋላችሁ ተብሎ ታስቧል። ይሄ ብዙ ቦታ ጥቂት ድርጅቶች ላይ ካልሆነ በስተቀር የማናየው ነው። ስለዚህ እንዲህ አይነት ስራችንን እንጂ ማንነታችንን ሳያይ አክብሮ የሚያሰራን ድርጅት ውስጥ ከመስራት በላይ ምን ደስ የሚል ነገር አለ?
በሚድሮክ ኢንቨስትመንት ግሩፕ በማኑፋክቸሪንግ ዘርፍ 17 ድርጅቶች አሉ። እነዚህ ድርጅቶች የተለያዩ ምርቶችን የሚያመርቱ ናቸው።
እነዚህ 17 ድርጅቶች በ cluster በ cluster ስናያቸው አምስቱ packaging ላይ ያሉ ናቸው። አምስቱ food processing ላይ ያሉ ናቸው። ሶስቱ በ construction እና household items ን በማምረት ላይ የተሰማሩ ናቸው። ሁለቱ በ tannery እና leather products ላይ የተሰማሩ ናቸው። አንዱ በጎማ ምርት ላይ የተሰማራ ነው። አንደኛው ደግሞ በኢንዱስትሪ industrial zone development እና management ላይ የተሰማራ ነው ማለት ነው።
በማኑፋክቸሪንግ ዘርፍ ያሉ ድርጅቶች ካለፈው ዓመት በተሻለ ትርፋማ ናቸው። በ2013 በጀት ዓመት መጨረሻ ከ17ቱ ድርጅቶች 934 ሚሊዮን ብር ለታክስ፣ ለቀረጥና ተያያዥ ለሆኑ የመንግስት ግዴታዎች ገቢ አድርጓል።
2013 በጀት ዓመትን ስንጀምር ታሳቢ ያደረግነው ድርጅቶቹ ያላቸውን አቅም አሟጠው ይጠቀማሉ፣ በሶስት shift እናመርታለን በሚል ነው ታሳቢ ያደረግነው። በዚህም ምክንያት እቅዳችን በጣም stretched የሆነ እቅድ ይዘን የተነሳ ነው። So በበጀት ዓመቱ ወደ 4.15 ቢሊየን ብር ምርት አምርተናል። ይሄ ከአምናው አንጻር ሲታይ 130% ነው። ከዚህም ውስጥ የሆራይዘን አዲስ ጎማን ለብቻ ብናወጣ በዚህ በጀት ዓመት አምና ከፈጸመው አንጻር የ355 ሚሊዮን ብር ቅናሽ ነበር። በ purely በጥሬ ዕቃ ችግር ምክንያት የተከሰተ ነው። ስለዚህ በየድርጅቶቹ እንደዚህ የጥሬ ዕቃ ችግር ድርጅቶቹን በከፍተኛ ደረጃ እንዳሰብነው እንዳንሄድ አድርጎናል። የአንዱን ድርጅት እንደ ማሳያ ነው እዚህ ጋር እንትን ያደረግኩት። ከአምናው አንጻር 34% አፈጻጸሙ ቀንሷል። በ355 ሚሊዮን ብር ምርቱ ቀንሷል ማለት ነው። ሽያጭንም ስናይ ወደ 5.4 ቢሊዮን ብር ሽያጭ ፈጽመናል። ይሄ ከአምናው አንጻር 122% ከፍ ይላል። አትራፊም የነበሩት የተሻለ ትርፍ አግኝተዋል። እንደዚሁም አክሳሪ የነበሩት ድርጅቶችም ሁሉም ወደ አትራፊነት መጥተዋል ማለት ነው።
ትልቁ ግን ጸጋው የሚድሮክ ትርፉን የሚወስድ ባለቤት የለም። ትርፉን መልሶ ድርጅቱ እንዲያለማው የሚያደርግ ባለቤት ነው ያለው። ከተወሰደም ለሌላ ለሀገር ልማት ለእናት ሀገር ጥሪ ካልሆነ በስተቀር ኢትዮጵያ ውስጥ ያለው ልማት ሼክ መሐመድ ኢትዮጵያን ለማልማት ወስነው ወደ ኢትዮጵያ ከመጡ ከ30 ምናምን ዓመት ጀምሮ አንድም ቀን በውጭ investor ቢመዘገቡም ብሔራዊ ባንክ መረጃው አለ፣ አንድም ዶላር ይዘው ወጥተው አያውቁም። ይሄን ሀብት ወደ ሀገር ለማልማት ደግሞ አደራው እኛ ላይ ነው፣ እናንተ ላይ፣ እኔ ላይ ነው ያለው።
እንደ ሀገር የተከሰተው የውጭ ምንዛሬ እጥረት ከውጭ ጥሬ ዕቃዎችን አስገብተው ለሚሰሩ ፋብሪካዎች ትልቅ ፈተና ሆኖባቸው አልፏል። ያም ሆኖ ግን የማኑፋክቸሪንግ ዘርፉ የተሻለ አፈጻጸም ማስመዝገብ ችሏል።
የአፈጻጸማችን ማነስ እውነት ነው ትልቁ contribute ያደረገው foreign currency ነው። ነገር ግን ይሄ ብቻ አልነበረም። እኛም ጋር የነበሩ inefficiency ዎች ነበሩ ማለት ነው። በዚህ ሂደት ሁሉም ድርጅቶቻችን ይብዛም ይነስም foreign currency avail ተደርጎላቸው ለዛም ነው ተንቀሳቅሰው አትራፊ መሆን የቻሉት። ስለሆነም CEO ዋችን በእያንዳንዱ ድርጅት foreign currency በማግኘት ሂደት support አድርገውናል። ለዚህም በእጅጉ አመሰግናለሁኝ። ሁለተኛ ደግሞ የ mining ዘርፍ ምክትል ስራ አስፈጻሚ እንደዚሁም የ agriculture እና agro processing ዘርፍ ምክትል ስራ አስፈጻሚዎች የራሳቸውን ኢንቨስትመንት ትተው ነው ወደኛ፣ ኢንቨስትመንቶች ነበሯቸው። ነገር ግን እሱን ትተው ፋብሪካዎቹ ይንቀሳቀሱ በሚል ነው support ያደረጉን። ስለዚህ ሁሉንም ብታመሰግኑልኝ።
በ2013 በጀት ዓመት በማኑፋክቸሪንግ ዘርፍ ያሉ ድርጅቶች የጥራት ሰርተፍኬትንም ማግኘት ችለዋል።
በዚህ በጀት ዓመት ሴብኮ፣ አዲስ ጋዝ እና ዴላይት የ food safety certification ISO 22001 2015 certify አድርገዋል። እንደዚሁም የ Unlimited Packaging የ quality management system ISO 9001 2015 almost certify አድርጓል። Maybe በዚህ ወር ሰርቲፊኬት ያገኛል።
ሚድሮክ ኢንቨስትመንት ግሩፕ በሁሉም ኩባንያዎቹ ሰራተኞቹን ማበረታታት አንዱ የስራ ባህሉ ነው። ከዚህ በተጨማሪም የታታሪ ሰራተኞች ልጆችም የወላጆቻቸውን ታታሪነት ለማሳየት ወላጆቻቸው በሚሰሩበት ፋብሪካ በመገኘት እንዲጎበኙ ያደርጋል።
የኮከብ ሰራተኞች ልጆች ያሉበት ትምህርት ቤት ሄደን ትምህርት ቤት ሰልፍ ላይ አባታቸው ወይም እናታቸው በሚሰሩበት መስሪያ ቤት ኮከብ መሆናቸውን ሰልፍ ላይ እንዲነበብ አድርገን የሚያስተምሯቸው አስተማሪዎች የኮከብ ሰራተኛው ልጅ ካለበት ክፍል ሰራተኞች ጋር አብረው መጥተው ድርጅት እንዲጎበኙ ግብዣ እንዲደረግላቸው የተወሰነም ስጦታ እንዲሰጣቸው ለማድረግ ሞክረናል።
ጠንካራ ሰራተኛ መሆን በማህበረሰቡ ዘንድም በስራ ተቋማት ላይም የሚያስመሰግንና ልዩ ትሩፋትን የሚያስገኝ መሆኑን አይተናል፣ ተመልክተናል ማለት ነው።
በማኑፋክቸሪንግ ዘርፍ ባሉ 17 ድርጅቶች ውስጥ ካሉ 5661 ሰራተኞች ውስጥ በ2013 ዓ.ም በጀት ዓመት ለድርጅቱ ትርፋማ መሆን ትልቅ አስተዋጽኦ ላበረከቱ ትጉህና ታታሪ ሰራተኞች ከ2.5 ሚሊዮን ብር በላይ ወጪ በማድረግ የማትጊያ ሽልማት አበርክቶላቸዋል።
5.4 ቢሊዮን ብር አምርቶ የሸጠ ሰራተኛ ነው። ይሄ የማኑፋክቸሪንግ ሴክተሩ ብቻ ነው። እነዚህ በፋብሪካዎች ያሉ ሰራተኞች ለዚህ ልፋታቸው ከተከፈላቸው ደሞዝ ሌላ በደሞዝ እድገት ቦነስ የሚያገኙት አለ። ያንን መልእክት በበለጠ ሌላው ወደ 5600 ሰራተኞች ነው ያሉት፣ ለእነሱ መልእክት ለማስተላለፍ ነው አስፈላጊነቱ።
ኮብ ሰራተኛ በመሆኔ በጣም ደስተኛ ነኝ። የእኔ መስራት የጓደኞቼ መስራት ነው። ይህ ሽልማት ደግሞ በጣም motivate ያደርገኛል። በ2014 እቅድ አሁን ሰፋ ያለ እቅድ አለን። እሱ ላይ ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። በመሸለሜ ደስተኛ ነን። ትላልቅ ፕሮጀክቶች አሉ ከፊታችን። ይህንን ፕሮጀክት በሙሉ ተስፋ እንሰራለን ብዬ ተስፋ አደርጋለሁ።
ከብሩ የበለጠ ስራ ሰርተህ እውቅና ሲሰጥ በጣም ደስ ይላል። የሰራኸው ስራ ዋጋ አለው ሲባል ትልቅ ነገር ነው እና እኔ ደግሞ እዚህ ጋር እንድገኝ ደግሞ አብሮኝ የነበሩ ጓደኞቼ፣ የስራ ባልደረቦቼ plus ደግሞ የ management ኡ አካላት በቃ ቀን በቀን አብረው ሆነው ይህንን እድል እንዳገኝ ስላደረጉ፣ ለድርጅታችንም አሪፍ ነገር ስለሚሰሩ በጣም አመሰግናለሁ። በጣም ነው motive የሚያደርገው። አሁን እኔ በጣም ሸክም ይዤ ነው የሄድኩትና ይሄ በቃ ያንሳል፣ ገና ከዚህ በላይ ብዙ ነገሮችን የተሻሉ ነገሮችን ለመስራት ከዚህ በላይ መጣር እንዳለብኝ ይሰማኛል እና አደራም ጭምር ነው።
እስከ ዛሬ ድረስ እንደዚህ ተደርጎ አያውቅም። ይሄ recognition አይደለም የገንዘብ ሽልማት፣ recognition ኑ ራሱ ከፍተኛ የሆነ የምርታማነትን ይጨምራል። ለሌሎችም እኔም እንደዚህ ብሆን የሚሉትን ሰራተኞች ያነሳሳል ብዬ ገምታለሁ። ወደፊቱም መቀጠል አለበት ብዬ አምናለሁ።
የበለጠ ሞራል ኖሮኝ እንድሰራ ከፍ ያለ ደስታ ነው የሚሰማኝ እና አደራ ጭምር በቃ ከዚህ የበለጠ ሰርቼ ከዚህ የበለጠ ላሜድሬ ከፍ ብላ ትርፋማ ሆና ከዚህ በላይ እንድትሸለም ውስጤን አነሳስቶብኛል ማለት ነው።
በአቶ ጀማል ፊት መተን ሽልማት በመቀበሌ በጣም ደስ ብሎኝ ለሚቀጥለው አመት ደግሞ ለ2014 የበለጠ ሰርቼ እንድሸለምና እዚህ ጋር መጥቼ እንደገና እንድታይ እፈልጋለሁ።
በ2013 አፈጻጸም ወቅት የተሻለ አፈጻጸም ለነበራችሁ ሰራተኞች ባረግነው ሽልማት ለተሸለማችሁ ሰራተኞች እንኳን ደስ አላችሁ እላለሁ። በሚቀጥለውም በጀት ዓመት እያሰፋን ሄደን management ኡም እዚህ ውስጥ እንዲካተት ለማድረግ እንሞክራለን። እግዚአብሔር ሀገራችንን ሰላም ያድርግልን።
በየድርጅቶቻችን ከሰራተኛ ማህበራት ጋር የምናደርገው ህብረት ስምምነት በዋናነት ሰራተኛው የውጤቱ ተጠቃሚ መሆኑን እንዲያረጋግጥ ማድረግ ነው። ውጤታማ በሆነ ቁጥር የደሞዝ እርከኑ ይጨምራል። ውጤታማ በሆነ ቁጥር ቦነስ ያገኛል። ድርጅቱ በተስፋፋ ቁጥር የማደግ እድገቱ ትልቅ ይሆናል። ሌላው ግን ዋናው የስራ ዋስትናውን ማረጋገጥ ነው። ድርጅቱ ውጤታማ ከሆነ ስራ ለማጣትም ስራ አለመሆንም ሌላ ትልቅ ነገር ነው። ሁለተኛ በጣም ጥሩ succession plan አለን። ብዙ ወጣቶች ወደ ድርጅቱ እየገቡ ስለሆነ ለነሱ ዘለቄታዊ ዋስትና መስጠት ነው።
በፕሮግራሙ ላይ ተሳታፊ የነበሩ ሰራተኞችም የድርጅታቸው ትርፋማ መሆን የፈጠረባቸውን ደስታም ገልጸዋል።
ሚድሮክ ውስጥ በመስራቴ በጣም እድለኛ ነኝ። በጣም ሰፊ ነው። ሆራይዘን አዲስ ጎማ 2014ን ከዚህ ካሁን ካለበት ከፍ እናደርገዋለን ብዬ ተስፋ አደርጋለሁ።
በብሉ ናይል የመጀመሪያው የማዳበሪያ ፋብሪካ ነው። ኢንቨስትመንቱ ከተረከበው ጊዜ ጀምሮ በላይ አመራርና በሰራተኞቹ ተነሳሽነት ኪሳራ ኪሳራ የሚለው ነገር በትርፋማነት ውስጥ በመግባታችን እጅግ ተደስቻለሁ።
ከ management ኣችን ስንሰማ አትርፈናል የ2 ወር ቦነስ ሲለኝ እኔ በጣም በውስጤ በጣም ነው ደስ ያለኝ፣ እንደ ሰራተኛነቴ ማለት ነው። ምን ወደ ገንዘቡ አይደለም ደስ ያሰኘኝ፣ አትርፈናል፣ ተለውጠናል የሚባለውን ነገር ስሰማ እውነት በጣም ነው ደስ ያለኝ። ዛሬ ደግሞ ለእንደዚህ አይነት እድል አግኝቼ መምጣቴ ራሱ እግዚአብሔርን አመሰግናለሁ። ሁለተኛ አዲሱ management ኣችንን አመሰግናለሁ።
ድርጅቶቹ ማስፋፊያ እንጂ ለግላቸው የማያውቁትን ሼክ መሐመድን ለሀገራቸው አብቅቷቸው ብናይ ከእግዚአብሔር ጋር የሁላችንን በጸሎት እንቀበል።
በጣም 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 ደስ ብሎኛል። አንድ ድርጅት ባሰበው ልክ ትርፋማ ሆኖ መገኘትን ማየትን፣ የዛ አስተዋጽኦ ደግሞ አንድ አካል መሆንን ማየት በጣም የሚያስደስት ነገር ነው። እንደ ዕድል ሆኖ ግን ከሸገር ዳቦ ነው የመጣሁት። ብዙ ጊዜ የሚያሳዝነኝ ነገር አለ። ሸገር ዳቦ የሚድሮክ ኢንቨስትመንት ግሩፕ የሚያስተዳድረው አይመስልም። ምናልባት አሁን እዚህ ውስጥ ካለው ውስጥ ራሱ ሸገር ዳቦ የመንግስት ነው ወይስ በሚድሮክ ኢንቨስትመንት ስር የሚካሄድ ተግባር ነው ብሎ የሚጠይቅ ብዙ እዚህ ውስጥ ራሱ ያሉ ጥያቄዎች በጣም አለ። ኢሜጁ ገና build አልተደረገም፣ አልታወቀም። ለሌሎቹ ሚድሮክ ኢንቨስትመንት ግሩፕ ምን አይነት ስራ እየሰራ እንደሆነ አልተገባም። እና በጣም የሚገርመው ነገር ከኛ ከሚድሮክ ኢንቨስትመንት ግሩፕ በተለየ እነሱ ሊያገኙት የማይችሉት እኛ ግን በየተደጋጋሚ skill ኣችንን ያለንን የስራ ሞራል የሚጨምር በየቀኑ በየቀኑ እናየዋለን። ምናልባት በመኪናም ሊሆን ይችላል፣ በስራ አጋጣሚም ሊሆን ይችላል። እንቅስቃሴ በምታደርጉበት ሰዓት ላይ የሸገር ዳቦ የሚከፋፈሉበትን ቦታዎች ላይ ያሉትን ሰልፎች ተገንዝባችሁ ሊሆን ይችላል። እና እኛ በምንገባበትና በምንወጣበት ሰዓት ላይ ስራችን ላይ ብንለቅ፣ ያለንን capacity በስርዓት የማናወጣ ከሆነ የምንገለው አንድ ማህበረሰብ ነው።
Limitation ኦቻችን ምን ነበሩ በዚህ በጀት ዓመት ብለን ስንል ከኛ አንጻር ብዙ limitation ኦች ነበሩ። ከድርጅቶችም አንጻር limitation ኦች ነበሩ። እንግዲህ common የሆኑትን ነው እዚህ ጋር ያወጣነው። አንደኛው ከድርጅቶቹ ፍላጎት አንጻር የሚፈለገውን ያህል foreign currency avail ማድረግ አልቻልንም ከኛ በኩል። ሌላው በየድርጅቶቹ ቅድም እንዳልኩት ኃላፊዎች exposed እንዲሆኑ፣ expert ኦች exposed እንዲሆኑ ማድረግ አልቻልንም። የተለያዩ ፋብሪካዎችን እንዲያዩ፣ አዳዲስ ነገሮች እንዲማሩ ማድረግ አልቻልንም። በቀጣዩ በጀት ዓመት የኮቪድ ሁኔታም እንደሚስተካከል አስበን በሰፊው የምንሰራበት ነው። Company ዎች ጋር ያለ ችግር በሙሉ የ foreign currency ችግር ተደርጎ ነው የሚቀርበው። በራሳችን መስራት የምንችላቸው ነገሮች በሙሉ የራሳችን inefficiency ዎች የ foreign currency ችግሮች ናቸው። ይሄ በየድርጅቶቹ ስንነጋገር በሰፊው እየተነጋገርንበት ነው። በ2013 በጀት ዓመት inefficiency ን የምናስቀምጥበት ቦታ foreign currency allocation የሚል ነበር።
ከፍተኛ ተግዳሮቶች ነበሩ። በተለይ ሚድሮክ ቴክኖሎጂ ግሩፕ የተረከብናቸው ድርጅቶች ለዓመታት ኪሳራ ውስጥ ስለነበሩ ኪሳራን የለመደን ሰራተኛ under pressure ለማሰራት ከባድ ነው። የተለያዩ ስልጠናዎች ሰጥተናል። የተለያዩ የማትጊያ ጥረቶች አድርገናል። በሱ ረገድ ውጤታማ ነበር። ነገር ግን አዲስ አደረጃጀት ስለነበር፣ አዲስ management ማዋቀር ስለነበር በፈለግነው ፍጥነት አልሄድንም። በተለይ የውጭ ምንዛሪ እጥረት ከኮቪድ በሽታ ጋር ተያይዞ ከፍተኛ challenge ነው የነበረው። እንደዛም challenge ሆኖ ትርፋማነት ማስገንዘባችን በጣም ተስፋ የሚሰጥ ነው። ስለዚህ በእኛ በኩል አጥጋቢ ባይባልም ተስፋ ሰጪ ውጤታማነት አለው ብለን እናምናለን።
በሚድሮክ ኢንቨስትመንት ግሩፕ የማኑፋክቸሪንግ ዘርፍ የ2014 ዓ.ም እቅድም አዘጋጅቷል። በእቅዱም 7.1 ቢሊዮን ብር ምርት ለማምረት ያቀደ ሲሆን ከ2013 አፈጻጸም አንጻር እቅዱ 171% ነው። ሽያጭን በተመለከተ ደግሞ 9.8 ቢሊዮን ብር ለመሸጥ የታቀደ ሲሆን ከ2013 አፈጻጸም አንጻር እቅዱ 181% ነው። ለ2014 ዓ.ም ሰፊ እቅድ በመታቀዱም ይህንን ለማሳካት ሰፋፊ ስራዎችን ይጠይቃል።
በሽያጭም በ profit ም በዚህ ልክ ለማደግ focus አድርገን የምንሰራባቸው area ዎች ያስፈልጉናል። ከዛ አንጻር የመጀመሪያው ትልቁ focus area ችን performance management system ነው። በየድርጅቶቻችን የ performance management system ን install እናደርጋለን። በዚህ መሰረት የተሻለ አፈጻጸም ያላቸው ኃላፊዎች፣ የተሻለ አፈጻጸም ያላቸው front line ኃላፊዎች፣ የተሻለ አፈጻጸም ያላቸው ሰራተኞች encourage የሚሆኑበት፣ ጉድለት ያለባቸው ደግሞ የሚታረሙበትን ስርዓት እንዘረጋለን። ሌላኛው 2014 በጀት ዓመት እቅድ አጽድቀን ስንልክላችሁ እንደ core point ኦች የወሰድናቸው ሶስት ነገሮች አሉ። አንደኛው authorized economic operator ን በተመለከተ ነው፣ የተመሰከረላቸው የኢኮኖሚ አንቀሳቃሾች የሚል። So ይህን certification በተመለከተ ሁሉም ድርጅቶቻችን ይህን certify እንዲሆኑ በሰፊው እንሰራለን በዚህ በጀት ዓመት። ሌላው ኢትዮጵያ Quality Award EQA ለሁሉም ድርጅቶች communicate እንዳደረግነው እርስ በርስ 17ቱ ድርጅቶች በዚህ በጀት ዓመት ሁለተኛው quarter ላይ 17ቱ ድርጅቶች እርስ በርስ compete እንዲያደርጉ እናደርጋለን። እንደዚሁም የተጠኑ ፕሮጀክቶች አሉ፣ በቀጣይ የሚጠኑ ፕሮጀክቶች አሉ። በቀጣይ የሚጠኑ ፕሮጀክቶችን እኛም support አድርገን እናንተም involve አድርጋችሁባቸው ፕሮጀክቶች እናጠናለን። ያጠናንባቸው ድርጅቶች ላይ ደግሞ invest ለማድረግ እንሞክራለን በዚህ በጀት ዓመት።
በ manufacturing ዘንድሮ ያየነው በጣም ጥሩ ተስፋ የሚሰጥ አካሄድ አለ። እሱም በማስቀጠል የሚቀጥለው ዓመት ትልቅ ስራ የምንሰራበት ነው። ሁለተኛው የእኛ ጸጋ መንግስት አሁን ላይ ይዞት የተነሳው የ home grown economic reform policy አለ። ይሄ home grown reform በዋናነት የውጭ ገበያችንን ማሳደግና የሀገር ውስጥ ፍጆታን በሀገር ውስጥ የመተካት ወይም import substitution ላይ ከፍተኛ ትኩረት ሰጥቶ የሚሰራ ፖሊሲ ነው። በዚህ የተነሳ ከመንግስትም ድጋፍ ስላለን፣ እኛ ደግሞ በተለይ import substitution ላይ ያለን አገር ውስጥ ያለን manufacturing ኦች በዚህ ላይ ትልቅ ሚና እንዳለን ተረድተን ታጥቀን መነሳት አለብን። አገራችንን ፈጣሪ ሰላም ያድርግልን። ሚድሮክ አሁን ካለበት 4-5 እጥፍ የሚያድግበት በቂ ሀብት አለው፣ በቂ resource አለው። ስለዚህ ያንን ለማሻገር የዚህ ቡድን አባል ስለሆን ልንኮራ ይገባናል።
የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ዋንዛ ፈርኒሽንግስ ኢንዱስትሪ ኃላፊነት የተወሰነ የግል ማህበር በዘመናዊ ማሽን በዘርፉ አንቱ በተባሉ ባለሙያዎችና በቴክኖሎጂ የተደራጀው ፋብሪካችን የእርሶን የእንጨት ሥራ ፍላጎት እያሟላ ለግማሽ ምዕተ ዓመት ያገለገለ አንጋፋ ፋብሪካ። የመኖሪያ ቤት በርና መስኮት፣ የወለል ንጣፍ ፐርኬዎች፣ kitchen cabinet፣ ቁምሳጥንና shelf፣ ሶፋና አልጋዎች፣ ጠረጴዛና ወንበሮች በፋብሪካችን በጥራት ይመረታሉ። በቤቶ በጥበብ ይገጠማሉ። በዘመናዊ ቴክኖሎጂና በእውቅ ዲዛይነሮች የምናመርታቸው የቢሮ፣ የሆቴልና የትምህርት ቤት የእንጨት ሥራ ምርቶቻችን ለድርጅቶ ሞገስና ቅርስ ናቸው። ዋንዛ ፈርኒሽንግስ ኢንዱስትሪ ጥራት፣ ውበትና ጥንካሬ የእኛ መለያ ነው። ስለ ዋንዛ ስንነግሮ ስለ ቅርስ እየነገርነው ነው። በሚድሮክ ኢንቨስትመንት ግሩፕ ዋንዛ ፈርኒሽንግስ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር።
ማዕድን የምንፈልገው በጣም ጥቂት በሆነ መልኩ ድንጋይ ውስጥ ያለውን ነው።
የጂኦፊዚክስ ዋናው ጥቅሙ ምንድን ነው? በአይን surface ላይ የማታየውን ወደ ላይ አምጥተህ በቁጥር አምጥተህ ተርጉመህ ማየት ማለት ነው።
ትክክለኛው መሬት ውስጥ ያለውን ነገር በእጅ ሊሰጥህ የሚችለው ትክክለኛው instrument ቁፋሮ ነው።
ጀምሮ እስከ መጨረሻ አዋጭነት ጥናት ድረስ የማካሄድ ሙሉ አቅም አለን።
ተመልሰናል ተመልካቾቻችን። እንግዲህ እንደዚህ አይነቱ የመመሰጋገን እውቅና የመስጠት መርሃ ግብሮች ሲዘጋጁ ሰራተኛውን በይበልጥ በስራው ላይ ተነሳሽነት ኖሮት እንዲሰራና እንዲሁም ደግሞ በኢንዱስትሪ ዘርፍ ላይ ምርታማነትን ከማሳደግ አኳያ በአጠቃላይ በዚህ ሂደት ውስጥ ደግሞ ሀገርንም ማሳደግ ይቻላልና ይህ አይነቱ ተግባር መጠንከር እና መበረታታት ይገባዋል እንላለን። የዛሬው ፕሮግራማችን እዚህ ላይ ነው የሚያበቃው። ፕሮግራሙን በመምራት ሩት አስፋ አብሬያችሁ ቆይታ አድርጌ ነበር። ሳምንት ደግሞ በሌላ ፕሮግራም እንጠብቃችኋለን። እስከዛው ድረስ ሰላም ቆዩልን።